በፓሪስ ኦሎምፒክ ጣፋጭ ድል ተመዘገበ። በሴቶች አትሌት ጽጌ ዱጉማና አትሌት ወርቅነሽ መሰለ ለፍጻሜ ማለፍ ችለዋል። በፓሪስ ኦሎምፒክ በሴቶች 800 ሜትር የግማሽ ፍጻሜ ውድድራቸውን ያደረጉት አትሌት ጽጌ ዱጉማና አትሌት ወርቅነሽ መሰለ በአስደናቂ ሁኔታ ውድድራቸውን ማጠናቀቅና ለፍጻሜው መብቃት ችለዋል። እንኳን ደስ አለን፣ እንኳን ደስ አላችሁ። ድል ለሀገራችን፣ ድል ለኢትዮጵያ፣ ድል ለአትሌቶቻችን በማለት comment ላይ አበረታቷቸው። እሁድ ምሽት በተደረገ የሴቶች 800 ሜትር ግማሽ ፍጻሜ ውድድር አትሌት ጽጌ ዱጉማ ከምድቡ አንደኛን በመውጣት ስታጠናቀቅ፣ አትሌት ወርቅነሽ መሰለ በበኩሏ ሁለተኛ በመውጣት አጠናቃለች። በውጤቱ መሰረት ኢትዮጵያውያኑ ሰኞ ምሽት 4 ሰዓት ከ45 ደቂቃ ላይ በሚደረገው የፍጻሜ ውድድር ላይ ሜዳሊያ ለማምጣት ይፋለማሉ ማለት ነው። ወርቅነሽ መሰለ 1 ደቂቃ ከ58 ሴኮንድ ከ06 ማይክሮ ሴኮንድ በመግባት ሁለተኛ ወጥታ ወደ ፍጻሜው ስታልፍ፣ ጽጌ ዱጉማ ደግሞ በአስደናቂ ሁኔታ የግማሽ ፍጻሜ ውድድሯን 1 ደቂቃ ከ57 ሴኮንድ ከ47 ማይክሮ ሴኮንድ በሆነ ሰዓት በመግባት ማጠናቀቅ ችላለች። ጽጌ በተለይ ብዙ ጫናዎች እንዳሉባት ይታወቃል። አሰልጣኟ ዛሬ እንዳይገባ መከልከሉን በተመለከተ በማህበራዊ ሚዲያ እየተነጋገረ ነው። ፌዴሬሽኑ ሰዎች ጽጌን እንዳላገኝ ምግብም እንዳልበላ አድርገውኛል ሲል ከሷል። ይህ የሆነው ደግሞ የፓሪስ የአትሌቶች ምርጫ ፍትሐዊ አይደለም በማለት ነው በሚል ቅሬታ ማንሳቱ የሚታወቅ ነው። ለማንኛውም ወርቅነሽ መሰለን የቀደመች ኬንያዊቷ ማሪ ሞራ ነች። ከዛ የኩባ አትሌት ዴሊ ኮፐር እንዲሁም ደግሞ የጂብራልተር የአትሌት የሆነችው ፖቤ ጊሊ ወጥታለች ማለት ነው። ከዛ በኋላ አብዛኞቹ ውጭ ሀገር ጃማይካ፣ አውስትራሊያ፣ ስዊዘርላንድ እና የቤኒን አትሌቶች ደረጃውን ይዘዋል። ጽጌ ዱጉማ በአንደኝነት ስትቀመጥ፣ ሻፌካ ማሎኔ ሁለተኛ፣ አሜሪካዊቷ ጄሌት ዋይትከር ደግሞ እንዲሁ ሶስተኛ በመሆን አጠናቀዋል። ሌላኛውና በጣም አስደንጋጭ ያልተጠበቀው አሳዛኙ ጉዳይ የወንዶች ስንብት ነው። በተለይ የ19 ዓመቱ ኤርሚያስ ግርማ በ1500 ሜትር ወንዶች ስንብት በርካቶች ያልጠበቁት፣ እኔም በጣም ነው የደነገጥኩት የቴሌቪዥን ላይ ሳይ፣ ምክንያቱም በጣም ወጣት ነው። የመጀመሪያውን ዙር አንደኛ ወጥቶ ነበረ ማለፍ የቻለው፣ ነገር ግን መሰናበት ችሏል። ግማሽ ፍጻሜውን 12ኛ መጨረሱን ተከትሎ እንግዲህ ኤርሚያስ ግርማስ በመጀመሪያው ምድብ ተሰናብቷል። ሁለተኛው ላይ የወጣውም እንዲሁ ሳሙኤል ተፈራ በ1500 ሜትር ወንዶች ተሰናብቷል። ዘጠነኛ ነበር የወጣው፣ ነገር ግን 3 ደቂቃ ከ33 ሴኮንድ ከ02 ማይክሮ ሴኮንድ በመግባቱ ምክንያት ተሰናብቷል። በዚህ ዙር አብዲሳ ፈይሳ ትናንትና መሰናበቱ ይታወቃል። አብዲሳ የመጀመሪያውን ዙርም አላለፈም። ሁለተኛም ተጨማሪ እድል ቢሰጠውም ሳይሳካለት ቀርቷል ማለት ነው። ለማንኛውም ኢትዮጵያን አትሌቶች በተለይ ሴቶች እያስመዘገቡት ያለው ድል መልካም የሚባል ነው። ነገ እንግዲህ ለፍጻሜው ትልቅ ፉክክር ይደረግበታል ተብሎ ይጠበቃል። ድል አትሌቶቻችን እንዲሆን እንመኛለን። እጅግ በርከት ያሉ መረጃዎችን ይዘንላችኋል። እስኪ ወደ ሌሎች ጉዳዮች እንለፍ። የእሁድ ምሽቱን የግማሽ ማጣሪያ ውድድር በማሸነፍ በአስደናቂ ሁኔታ ወደ ፍጻሜ ውድድር ያለፈችው 33ኛው በጋ ኦሎምፒክ የ800 ሜትር ተጠባቂ አትሌት ጽጌ ዱጉማ የተወለደችው በቤንሻንጉል ጉሙዝ ነው። በካማሽ ዞን ደንበ ወረዳ ሻንጅድም ቀበሌ ነው የተወለደችው። እድሜዋ ገና 23 ዓመት ላይ የምትገኝ ወጣት መሆኗን ተከትሎ እንግዲህ ብዙ ተስፋ አላት። ቁመቷ 1 ሜትር ከ64 ሲረዝም 55 ኪሎ ግራምን ትመዝናለች። በኢትዮጵያ ንግድ ባንክ ክለብ ስር ነው ያለችው። አሰልጣኟ አለሙ ዋቅጅራ ነው። እንግዲህ በዛሬው ዕለት እርሱም ሌላኛው ክስ አቅራቢ እንደነበርና ከፌዴሬሽኑ ጋር ሰጣ ገባ መግባቱ ይታወቃል። የማናጀር ተወካይ ደግሞ ወጣቱ ዮናስ መኮንን ሲሆን ናይኪ ስፖንሰር ያደረጋት አትሌት ናቸው። የወርቅ ሜዳሊያ አሸናፊዋ አትሌት የ19 የዓለም አትሌቲክስ የቤት ሻምፒዮናን በ800 ሜትር የወርቅ ሜዳሊያ አሸንፋለች። በአፍሪካ ጨዋታዎች የወርቅ ሜዳሊያ 57.73 በመግባት አሸንፋለች። በ24 የቤልግሬድ የቤት ውስጥ ውድድር በ1 ደቂቃ ከ59 ከ66 ሰዓት የቦታው ፈጣን ሰዓት በማስመዝገብም አሸናፊ እንደነበረች የሚታወቅ ነው። ዛሬ አሰልጣኟ በጣም ትልቅ ውዝግብ ውስጥ እየገባ እንደነበረ ይታወቃል። ይሄው ነው ደግሞ ከዚህ በፊት ሌላኛው እሱም ያሰለጥናት አትሌት መካተት አለባት የሚል ጥያቄ ማንሳቱን ተከትሎ የፌዴሬሽኑ ሰዎች ለበቀል ነው በሚል ዛሬ ወጥቶ መግለጫዎችን ሰጥቷል ማለት ነው። ወደ ፓሪስ የአትሌት ጽጌ ዱጉማ አሰልጣኝ በመሆን ቢሄድም እዚያ በመጣው በኋላ ነገሮች ተቀያይረዋል ሲል ከሷል። አንተ የጽጌ አሰልጣኝ አይደለህም ተብያለሁ እያለ ነው። ወደ ኢትዮጵያ መመለስ አለብህም እያሉኝ ነው ብለዋል። ይህን ያሉት ደግሞ ሂሩት መሸሻ ስትቀነስ ይህ አግባብ አይደለም ብዬ ፌዴሬሽኑን በመጠየቄ ነው ሲል ከሶ ነበር። መጀመሪያ የተሰጠኝ ባጅ እንደ ማንኛውም አሰልጣኝ ስቴዲየም የመግባት፣ ምግብና መኝታ የመጠቀም፣ ከተማ ወጥቶ የመግባትና ሌሎችን የሚያጠቃልል ነበር ብሏል። አሁን እሱን ቀይረው እንቅስቃሴን ገድበውታል። የማሰለጥናትን አትሌት ጽጌን እንኳን እንዳላገኝ ከልክለውኛል ቢልም ጀግናዋ ግን አላሳፈረችውም። በአስደናቂ ሁኔታ አንደኛ ወጥታ አልፋለች። በጣም ነው ያዘንኩት፣ ልቤን የተሰበረው ሀገሬን በሙያ ላገልግል ባልኩ በሰው ሀገር ሜዳ ላይ ነው የጣሉኝ ሲል ቅሬታውን አቅርቧል። ለዚህ ቅሬታም እንግዲህ ምላሾችም ተሰጥተዋል። ከአትሌቶች ምርጫ ጋር በተያያዘ የአፍሪካ ጨዋታዎች የወርቅ ሜዳሊያ ባለቤት ጀግናው አትሌት ሂሩት መሸሻ ያላግባብ ከኦሎምፒክ ቡድን ለምን ተቀነሰች ብዬ በመጠየቄ ነው ይህ በደል እየደረሰብኝ ሲል ምላሽ ሰጥቷል። ጽጌ ዱጉማንም ለመርዳት እንግዲህ የተለያዩ ጥረቶችን እያደረገና ከሌላ ሰው ባጅ እየተቀበለ እያገዛት እንደሚገኝ ገልጿል ማለት ነው። ጽጌ ዱጉማ እንግዲህ በአስደናቂ ሁኔታ ሁለቱንም ዙር አንደኛ በመውጣት ማጠናቀቅ ችላለች ማለት ነው። ከዚህ በፊትም አንደኛ በመውጣት ነበር የመጀመሪያውን ዙር ያለፈችው። ጽጌ ዱጉማ በ800 ሜትር ፓሪስ ላይ ሀገራችንን ከወከሉና አትሌቶች ውስጥ አንደኛዋ ነች። ለመጀመሪያ ጊዜ ኦሎምፒክ ተሳትፏንም ታደርጋለች። የማጣሪያ ውድድሩን እንግዲህ አርብ ጀምራለች። እሁድ 2 ብላለች። ፍጻሜ ነው የሚቀረው። በ2017 የመጀመሪያ አህጉራዊ ውድድሯ ነው። በአልጄሪያ በተደረገ አፍሪካ ከዓመት በታች ሻምፒዮና በ200 ሜትር ሁለተኛ በመውጣት የብር ሜዳሊያ አሳክታለች። እንዲሁም በ2019 አፍሪካ ከዓመት በታች ሻምፒዮና በ400 ሜትር ተፋላሚ ነበረች። ጽጌ ያኔ በፍጻሜው ስድስተኛ ሆና አጠናቃለች። እንዲሁም በአፍሪካ ሻምፒዮና በ400 ሜትር የግማሽ ፍጻሜም ደርሳለች። በ2022 በ24 በጋና በተደረገም እንዲሁ ጨዋታ ላይ 800 ሜትር ወርቅ አሳክታለች። ያ ጨዋታ መጠሪያው መላው አፍሪካ ጨዋታዎች ሲሆን በ24 የዓለም የቤት ሻምፒዮና የወርቅ ሜዳሊያን ባለቤት እንደነበረች የሚታወቅ ነው። በኦሎምፒኩ የ800 ሜትር ሴቶች ውድድር መርሃ ግብር እንግዲህ የፍጻሜ ውድድር ሰኞ ምሽት 4:45 ጽጌ ጠይሟ ወርቅ እየተባለች የምትንቆለጳጰሰው ጽጌ የወርቅ ባለቤት ታደርገናለች ተብሎ ይጠበቃል። ሌላኛው ዛሬ ኢትዮጵያን ወክላ ከተወዳደረችውና በአስደናቂ ሁኔታ እሷም ሁለተኛ ወጥታ ስላለፈችዋ አትሌት ደግሞ ባጭሩ እንንገራችሁ። ፓሪስ ኦሎምፒክ 800 ሜትር ሴቶች የግማሽ ፍጻሜ ማጣሪያ ኢትዮጵያን ወክላ የተሳተፈችዋ ሌላኛው አትሌት ወርቅነሽ መሰለ ነች። ሁለተኛ ደረጃን በመያዝ ለፍጻሜው ደርሳለች። እርሷም እንግዲህ በጣም ጎበዝና ተስፋ ያላት አትሌት እንደሆነች የሚታወቅ ጉዳይ ነው። ወርቅነሽ በእድሜዋ 23 ላይ ነው የምትገኘው። በጣም ወጣት ነች። በሸቤድኖ ሲዳማ የተወለደችው ይቺ ድንቅ አትሌት ኢትዮጵያን ወክላ ለወርቅንና ለሌሎች ሜዳሊያዎችም የምትጠበቅ ነች። በዋናነት ግን ወርቅ ታመጣለች ተብሎ ነው የሚታሰበው። በቁመቱ 1 ሜትር ከ72 ሲሆን ክብደቱ 54 ነው። አሰልጣኙ ሀሉ ፊደጉ ነው። ብርሃኑ ዘሩም እንዲሁ ሁለተኛው አሰልጣኝ ሲሆን ሀሉ ፊደጉ የጉዳፍ ጸጋይ አሰልጣኝና ባለቤት እንደሆነ ይታወቃል። ዋና ማናጀሯ ሁዋን ፔድሮ ፔንዳ ዶሎሳ ይባላል። የማናጀር ተወካይ ሀሉ ፊደጉ ነው። ስፖንሰር ያደረጋት የትጥቅ ስፖንሰር አድራጊዋ ናይኪ ሲሆን የግል ምርጥ ሰዓትም 1 ደቂቃ ከ59 ከ93 ማይክሮ ሴኮንድ ያላት ድንቅ አትሌት ነች። እስኪ ወደ ሌሎች መረጃዎች እንለፍ። የአትሌቲክስ ውጤታችን አደገኛ ቀውስ ላይ ነው ብለዋል ኃላፊው አምባሳደር መስፍን ቸርነት። ጀብደኛ፣ አምባገነን፣ ሴረኛና ክፉ ሰዎች ስፖርታችንን ጠፍረው ይዘው እያሰቃዩት ይገኛሉ ብለዋል። የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ አምባሳደር መስፍን ቸርነት በወቅታዊ የኢትዮጵያ አትሌቲክስ ሁነት ላይ ለትሪቡን ስፖርት የሬዲዮ ፕሮግራም መልእክት ልከዋል። የአትሌቲክስ ውጤታችን በአደገኛ ቀውስ ላይ ነው ብለዋል አምባሳደሩ በመልእክታቸው። የኦሎምፒክ ተሳትፎ ሆነ የአትሌቲክስ ውጤታችን በአደገኛ ቀውስና የመንገዳገድ ጎዳና ላይ ነው ብለዋል። ችግራችን ፈርጀ ብዙ ቢሆንም በግልጽ መነጋገርና ተጠያቂነት ለማረጋገጥ መቻል አለብን ሲሉም ተደምጠዋል። መንግስትን ተግባራዊ ለማድረግ በግልጽ ስራዎችን በመስራት ላይ መሆኑን ሚኒስትር ዴታው ለሬዲዮ ጣቢያ ስፖርት ፕሮግራም በላኩት መልእክት አስተላልፈዋል። አምባሳደሩ አያይዘውም የአመራር አንድነትና ተጠያቂነት ችግር መኖሩ ሲገልጹ ጀብደኛ፣ አምባገነን፣ ሴረኛና ክፉ ሰዎች ስፖርታችንን በግል ንብረት እንደ አክሲዮን ማህበር ጠፍረው ይዘው እያሰቃዩት ይገኛሉ ሲሉ ከሰዋል። አምባሳደር መስፍን ቸርነት መንግስት ለለውጥ ለመስራት እየተንቀሳቀሰ መሆኑን አያይዘው በመልእክታቸው አስተላልፈዋል። ገዛኸኝ አበራ ደግሞ አትሌቲክሳችን መጫወቻ መሆን የለበትም፣ ህብረተሰቡ በቃ ሊል ይገባል ብሏል። የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዚደንት ገዛኸኝ አበራ ከኢትዮጵያ ሕዝብ የሞራል ካሳ ጠብቃለሁ ሲል ለጋዜጠኛ ዮሴፍ ከፈለኝ ነግሮታል። ገዛኸኝ ባስተላለፈው መልእክት የሀገሬ ሕዝብ ከፍተኛ የሞራል ካሳ ፈልጋለሁ። የኔ ሞራል ካሳ ደግሞ የህዝቡን ከእውነት ጋር መቆም ያደረሰብኝን የተቀነባበረ ተንኮል እንዲቃወምና ለአትሌቶቻችን ፍትህ እንዲሰጥ ሲደረግ ነው ብሏል። አትሌቲክሳችን መጫወቻ መሆን የለበትም፣ ህብረተሰቡ በቃ ሊል ይገባል። ይህ ነው የኔ ትክክለኛ ካሳ ብሏል ገዛኸኝ። ገዛኸኝ አበራ እንግዲህ በስቴዲየም እንዳይገባ መደረጉ የሚታወቅ ነው። በእርግጥ ለዚህ ጉዳይ ምላሽ ተሰጥቷል። ምላሽ የሰጡት ደግሞ የኢትዮጵያ ኦሎምፒክ ኮሚቴ ቴክኒክ ሰብሳቢ አቶ ቢልልኝ መቆያ ናቸው። ኦሎምፒክን በተመለከተ በስፋት የሚታዩ አለመግባባቶች ህዝባችን አይወዛገብ ሲሉ ተናግረዋል። አቶ ቢልልኝ መቆያ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚደንት ገዛኸኝ አበራ ባቀረቡት ቅሬታ ዙሪያም ማብራሪያ ሰጥተዋል። አትሌት ገዛኸኝ አበራ ወደ ፓሪስ ከመጀመሪያው ቀን ጀምሮ እንዲመጣ ነው ነገሩ ሁሉ የተመቻቸለት ብለዋል። የይለፍ መግቢያ ጉዳይ እኔን ሳይሆን አቶ ገዛኸኝ ወልዴና ዶክተር ጊዮንን ነው የሚመለከተው ብለዋል። አቶ ቢልልኝ በእነርሱ አማካኝነት ነው ለማንም የሚቀየረውም የሚስተካከለውም ነው የሚሉት። ባላስፈላጊ ንትርክ የአትሌቶች ስነ ልቦና መጎዳት የለበትም፣ ህዝባችን መወዛገብ፣ መንግስት መጨነቅ የለበትም ሲሉ አቶ ቢልልኝ መቆያ ተናግረዋል። አትሌት ገዛኸኝ አበራ የተያዘለት ሆቴል አሁንም ባዶ ነው ያሉት አቶ ቢልልኝ የይለፍ መግቢያውም መነጋገርና ማስተካከል ይቻላል እያሉ ነው። አትሌት ገዛኸኝ አበራ ገንዘብ መክፈል የለበትም፣ እሱ እንዲስተካከል ፍላጎት ካለው ከአቶ ገዛኸኝ ወልዴ ጋር ተደዋውሎ ማስተካከል ይቻላል። ስራን በጋራ መስራት ችግር ካለ ሲመለሱ መነጋገር ይሻላል ብለዋል። የኢትዮጵያ አትሌቲክስ እንግዲህ ገመናና ጭቅጭቅ ወደ ፓሪስም ተሻግሮ በዛም ቀጥሏል። በሌላ የኦሎምፒክ ዜና ጃማይካ የአጭር ርቀት ሯጭ ሼሪካ ጃክሰን በዛሬው ዕለት በተደረገው የ200 ሜትር ሩጫ የማጣሪያ ውድድር ሳትሳተፍ ቀርታለች። ሸሪካ ጃክሰን ትላንት በተመሳሳይ 100 ሜትር ውድድር ውጭ እንደነበረች የሚታወስ ሲሆን የዛሬውን ውድድር በምክንያት እንዳልተሳተፈች በግልጽ የተባለ ነገር የለም። ያለፉት ሁለት ውድድሮች የ200 ሜትር የዓለም ሻምፒዮና ሸሪካ ጃክሰን በፓሪስ ኦሎምፒክ የወርቅ ሜዳሊያ ከፍተኛ ግምት አግኝታ ነበረ። የ17 ዓመቱ ፈረንሳይ ነጠላ ጠረጴዛ ቴኒስ ኮከብ ፌሊክስ ሌብሩን ለብር ሜዳሊያ የተደረገውን ጨዋታ በማሸነፍ ለሀገሩ የብር ሜዳሊያ አስገኝቷል። ፈረንሳይ በነጠላ ጠረጴዛ ቴኒስ ጨዋታ የምንጊዜም ሶስተኛ ኦሎምፒክ ሜዳሊያዋን ማግኘት ችላለች። ፈረንሳይ ከ37 ዓመታት በኋላ በነጠላ ጠረጴዛ ቴኒስ ጨዋታ የመጀመሪያ ሜዳሊያዋንም ነው ማግኘት የቻለችው። በነጠላ ጠረጴዛ ቴኒስ ጨዋታ ቻይናዊው ፋን ሸንዶንግ ስዊድናዊውን ትሩልስ ሞርዴጋርድን በመርታት የወርቅ ሜዳሊያውን ማሳካት ችሏል። ሌሎች አዳዲስ ዜናዎችም ይወጡ አሉ። የኖቫክ ጆኮቪች የወርቅ ሜዳሊያ አሸናፊ ሆኗል። በ24 ፓሪስ ኦሎምፒክ የነጠላ ሜዳ ቴኒስ ፍጻሜ ሰርቢያዊ ኖቫክ ጆኮቪች ስፔናዊን ካርሎስ አልካራዝ በመርታት የወርቅ ሜዳሊያ ባለቤት መሆኑን አረጋግጧል። ሰርቢያዊ የዓለም ቁጥር 2 የሜዳ ቴኒስ ተጫዋች ኖቫክ ጆኮቪች ካርሎስ አልካራዝን በመጀመሪያዎቹ ሁለት ዙሮች በተመሳሳይ 6 7-6 መርታት ችሏል። የ24 ግራንድ ስላም ዋንጫ ባለቤቱ የኖቫክ ጆኮቪች የመጀመሪያውን የኦሎምፒክ ወርቅ ሜዳሊያ አሳክቷል። የ37 ዓመቱ ኖቫክ በኦሎምፒክ ነጠላ ሜዳ ቴኒስ ጨዋታ የወርቅ ሜዳሊያ ማሳካት የቻለ በእድሜ ትልቁ ተጫዋች ሲሆን የ21 ዓመቱ ስፔናዊ ኮከብ ካርሎስ አልካራዝ በኦሎምፒክ ውድድር የመጀመሪያውን የብር ሜዳሊያ ማሳካት ችሏል ማለት ነው። ወደ ሌላ መረጃዎች እንለፍ እስኪ። ምናልባት የመጨረሻ የምናደርገው የደረጃ ሰንጠረዡን ጉዳይ ነው። በፈረንሳይ ፓሪስ እየተካሄደ ባለው የኦሎምፒክ ውድድር ላይ እንግዲህ ከ200 በላይ ሀገራትን የሚወክሉ አትሌቶች እየተፋለሙ ነው። 32 የስፖርት አይነቶች ላይ ውድድር እየተደረገ ነው። 329 ሜዳሊያዎችን ለመሰብሰብ ጥረት እየተደረገ ነው። ለሽልማት ከቀረቡት ሜዳሊያዎች መካከል የትኞቹ ሀገራት አብዛኛውን ሜዳሊያዎችን እያሸነፉ ነው የሚለውን እንንገራችሁ። ቻይና በአንደኝነት ተቀምጣለች። በ19 ወርቅ፣ በ15 ብር፣ በ11 ነሐስ በድምሩ 45 ሜዳሊያዎችን በመያዝ ከዓለም ቁንጮ ላይ ሆናለች። አሜሪካ የ18 ሜዳሊያ፣ 18 ወርቅ፣ 26 ብርና 25 ነሐስ በድምሩ 69 ሜዳሊያዎችን በመያዝ ሁለተኛ ስትሆን አዘጋጇ ሀገር ፈረንሳይ 43 ሜዳሊያዎችን በአጠቃላይ መያዝ ችላለች። ከነዚህ ውስጥ 17ቱ ነሐስ ናቸው፣ 14ቱ ብር ሲሆኑ 12ቱ ደግሞ ወርቅ ናቸው። አውስትራሊያም እንዲሁ 29 ሜዳሊያዎችን ስትይዝ ከነዚህ ውስጥ 7 ነሐስ፣ 10 ብር፣ 12 ወርቅ ላይ ይገኛሉ። ዩናይትድ ኪንግደም 10 ወርቅ፣ 12 ብርና 15 ነሐስ በመያዝ በ32 በ37 ሜዳሊያዎች አምስተኛ ነች። ቀሪውን ደቡብ ኮሪያ፣ ጃፓን፣ ጣሊያን፣ ኔዘርላንድስ፣ ጀርመን ከ1 እስከ 10 ባለው ዝርዝር ውስጥ ይገኛሉ። ኢትዮጵያ ወደ 51ኛ ተንሸራታለች። 49ኛ ላይ ነበረች፣ 51ኛ ላይ ነች። 51ኛ ላይ እንግዲህ እጅግ በርካታ ሀገር ነው ያሉት፦ አርሜኒያ፣ ዴንማርክ፣ ኢትዮጵያ፣ ፊጂ፣ ሞንጎሊያ፣ ቱኒዚያ፣ በጣም በርካታ ሀገራት ናቸው ያሉት፣ እዚህ ደረጃ ላይ ነው የሚገኙት። ከእኛ በላይ የሚገኙት እንግዲህ ኡጋንዳ ነች ወርቅ ማግኘቷን ተከትሎ ማለት ነው። ደቡብ ኮሪያም ከአፍሪካ፣ ይቅርታ፣ ደቡብ አፍሪካ 28 ሜዳሊያዎች 28ኛ ደረጃ ነች። አንድ ወርቅ፣ አንድ ብርና ሁለት ነሐስ በድምሩ በአራት ሜዳሊያ ማለት ነው። እዚህ እሷ የተሻለ ደረጃ ላይ ነው የምትገኘው። ከዛ ውጭ ኡጋንዳ 35ኛ ደረጃ ላይ ነው የምትገኘው በአንድ ወርቅ ማለት ነው። ግብፅም ሜዳሊያ ሰንጠረዥ ውስጥ ገብታለች። ነገር ግን ከኛ በታች ነው የምትገኘው። ሶስቱ ቱኒዚያም እንግዲህ በአንድ ወርቅ በተመሳሳይ፣ ይቅርታ፣ በአንድ ብር 51ኛ ደረጃን ኢትዮጵያን ተጋርታለች ማለት ነው። ሁለቱ አፍሪካውያን ተመሳሳይ ደረጃን በመያዝ እዚህ ነጥብ ላይ ነው የሚገኙት። ለማንኛውም ከሁሉ ስፖርት ከፓሪስ በልዩነት የምናደርሳችሁን መረጃዎች ይቀጥለናል። በቀጣይም በተከታታይ ሌሎች መረጃዎችን ነው የምናደርስ ነው የሚሆነው። መልካም ጊዜ እንዲሆንላችሁ ተመኘው። ቻው ቻው።